ርዕሴ ምንድን ነው? እግዚአብሔር ስለ እናንተ ይዋጋላችኋል። በለው እስቲ፣ እግዚአብሔር ስለ እናንተ ይዋጋላችኋል። እናንተም ዝም ብላችሁ ታያላችሁ። ምን ሲዋጋላችሁ። አሜን ነው ወይ? ወራዊ መልእክት፣ ትንቢታዊ መልእክታችን ይሄ ነው። እግዚአብሔር ስለ እኔ ምን ያደርጋል? ይዋጋል። እስቲ በል፣ እግዚአብሔር ስለ እኔ ይዋጋል በለው እስቲ። እግዚአብሔር ስለ እኔ ይዋጋል። እግዚአብሔር ስለ ቤቴ ይዋጋል። ስለ ራእዬ ይዋጋል። ይሄን ወር ይሄን ይዋጋልሃል። አሜን ነው ወይ? ዘጸአት መጽሐፍ ላይ እንደዚህ ይላል መጽሐፍ ቅዱስ ሲናገር ቁጥር 10፣ ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣኝን? ከግብፅ ታወጣን ዘንድ ይህ ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው አይሻልምን? ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልን ቃል ይህ አይደለምን? አሉት። ሙሴም ለሕዝቡ አትፍሩ፣ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታዩአቸውምና ቁሙ፣ ዛሬም ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። የምታዩአቸውን ግብፃውያን ለዘላለም አታያቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔር ማዳን እዩ። እግዚአብሔርም ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። እግዚአብሔርም ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ዛሬ መልእክት ያለኝ በአጣብቂኝ ነገር ውስጥ ነው ያለሁት፣ ውጊያ ውስጥ ነኝ ያለሁት፣ መከራዬ በዛ፣ በብዙ ሰልፍ ውስጥ አለሁኝ የምትሉ ሰዎች አላችሁ። የእግዚአብሔርን ማዳን ማየት እፈልጋለሁ። የእግዚአብሔርን እጅ ማየት እፈልጋለሁ። ከፍተኛ ውጊያ ውስጥ አለሁ። ሰልፍ ውስጥ ነው ያለሁት። አስቸጋሪ ነገር ውስጥ ነው ያላችሁ የምትሉ ሰዎች አላችሁ። በአስጨናቂ ሁኔታ እያለፋችሁ ያላችሁ፣ በሐዘን እያለፋችሁ ያላችሁ፣ እግዚአብሔር የነገራችሁ ሌላ የሚሆንባችሁ ሌላ የሆነባችሁ አለ። ፍየል ወዲህ ቅዝምዝም ወዲህ እንደሚባል ትንቢታችሁ ሌላ፣ ነገር ግን እናንተ ላይ እየሆነ ያለው ሌላ አለ። እግዚአብሔር እንደዚህ ይላል፣ ስለ እናንተ እግዚአብሔር ይዋጋል። እግዚአብሔር እንደዚህ ይላል፣ ስለ እናንተ እዋጋለሁ፣ ስለ ቤታችሁ እዋጋለሁ፣ ስለ ራእያችሁ እዋጋለሁ፣ ስለ ስራችሁ እዋጋለሁ፣ ስለ ልጆቻችሁ እዋጋለሁ፣ እዋጋላችኋለሁ ይላል። ተመልከት፣ እስራኤል ደስ ብሏቸው ለረጅም ጊዜ ከነበርንበት ባርነትና ድህነት ጭንቀት ወጣን ብለው እያመሰገኑ ከግብፅ ወጥተው ሄዱ። እየገሰገሱ እያለ ተመልከት እንግዲህ በብዙ ተአምራት ያወጣቸው ጌታ ምስጋና ላይ ነው ያሉት፣ ደስታ ላይ ነው ያሉት። ደግሞ የሚመራቸው ሙሴ ብቻ ሳይሆን በቀን የዳመና አምድ ይመራቸው ነበረ። በሌሊት ደግሞ የእሳት አምድ እየመራቸው እየዘመሩ እያመሰገኑ ይሄዱ ነበረ። ግን ድንገት ዳመና ወስዶ ወስዶ ራሱ እግዚአብሔር ወስዶ ወስዶ ዝግ በሆነ መንገድ፣ መንገድ በሌለበት ቦታ ምን አረጋቸው? አመጣቸው። ከዛ ደነገጡ። ማለፊያ የለም፣ ቀይ ባህር ነው፣ መሻገር አይችሉም። መርከብ የላቸው፣ ጀልባ የላቸው፣ እግረኞች ናቸው። መጥተው አደገኛ ሁኔታ ላይ ሆኑ። እሱ እያስጨነቃቸው እያለ ዞር ሲሉ ደግሞ ከኋላቸው ለረጅም ጊዜ ሲያስጨንቃቸው የነበረ ባሪያ ያደረጋቸው የግብፅ መንግስት ፈርዖን ከነሰራዊቱ እየገሰገሰ መምጣት ጀመረ። ካካካካካ እያደረገ መጣ። በዚህ ጋ ግብፃውያን ሰራዊቱ ለረጅም ጊዜ ሲያስጨንቃቸው፣ ባሪያ ያደረጋቸው፣ ድሃ ያደረጋቸው፣ ያጎሰቆላቸው፣ ዘረማንዘራቸውን እንቅ አድርጎ የያዘ፣ አለቅም ብሎ በትግል የለቀቀ እሱ የመጨረሻውን ውጊያ ሊዋጋ ሊያጠፋቸው እየገሰገሰ መጣ። ቀድሞ ወደ ነበሩበት ባርነት ሊከታቸው ሊገላቸው ማሊያ መጥቷል። በዚህ ጋር መንገድ የለም። የዛ ጊዜ እስራኤል ጮኸ። የዚህ ጊዜ እስራኤል እንደዚህ አሉ፣ ጮሆ ማለት ነው። ቁጥር 10 እንዲህ ነው ያሉት። ቃሉን ላንብብላችሁ።
ደግሜ፣ ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበርና የእስራኤል ልጆች እጅግ ፈሩ፣ ወደ እግዚአብሔር ጮኹ ይላል። አቤቱ አድነኝ፣ አቤቱ አድነን። ለምን ተውከን? ለጠላታችን ተውከን? ያወጣህን ለዚህ ነው። ያዳንከን ለዚህ ነው። ከእናንተ ጋር ነው ያልከው ለዚህ ነው። አንደኛ መንገድ በሌለበት አመጣህን። ሰው እንኳን በዚህ ጋር አመጣም። አንተ መንገድ በሌለበት አመጣህን። ሁለተኛ ጠላታችንን እንደገና ሲያስጨንቀን የነበረውን ጠላታችን በፊታችን ከኋላችን እየገሰገሰ መጣ። ምን ነው እዛው በሞትን ኖሮ፣ ምን ነው ባሪያ በሆንን ኖሮ፣ እንዳማረብን በድህነትና በጉስቁልና እዛው አገሬ በሞትኩ ኖሮ፣ እዛው ግብፅ በሞትን ኖሮ ለምንድን ነው ያወጣህን አሉ። ይጮሁ ጀመረ። እግዚአብሔርን ስለማያገኙት ሙሴ የእግዚአብሔርን ባሪያ ጮሁበት ይላል። ወዲያውም ሙሴም ወደ እግዚአብሔር መጮህ ጀመረ። እግዚአብሔር ከሰማይ ሰማያት ወረደ። ለሙሴ እንደዚህ አለው፣ እንዲህ ብለህ ተናገርልኝ አላቸው። ለዘመናት ሲገዛቸው የነበረ ይሄን ጠላት ግብፃውያን እንዲህ በላቸው፣ እነዚህ የምታያቸውን ግብፃውያን፣ ያስጨነቃቸውን ግብፃውያን፣ ያስፈራራቸውን ግብፃውያን ከዛሬ ጀምሮ ለዘላለም አታዩቸውም። ይኸውልህ ቁጥር 1፣ እግዚአብሔር ላንተ መዋጋት ሲጀምር ለረጅም ጊዜ የያዘህን ጠላት ላታየው ለዘላለም ይመታዋል። ለረጅም ጊዜ ያስጨነቀህን፣ ታውቃለህ፣ ግራ ያጋባህን፣ ዘመንን ሁሉ የያዘህን ደግመህ ደግመህ ላታየው እግዚአብሔር ይመታዋል። አባዬ እንደዚህ አለ፣ እነዚህ የምትፈሯቸውን ግብፃውያን፣ እነዚህን ጠላቶቻችሁን ከዛሬ ጀምሮ ለዘላለም አታዩዋቸውም። ዛሬ እናገርላለሁ። አንደኛ እግዚአብሔር ላንተ መዋጋት ሲጀምር ለረጅም ጊዜ የያዘ ገመድ ይበጠሳል። ጠላትን ለዘላለም አታየውም። ሁለተኛ እግዚአብሔር እንደዚህ አላቸው፣ እንደዚህ አላቸው። ቃሉ እንደዚህ ይላል ቁጥር 14 ላይ፣ የመልእክቴ ርዕስ እሱ ላይ ነው ያለው። እንዲህ አለ፣ እግዚአብሔርም ስለ እናንተ ይዋጋል አላቸው ሙሴ፣ እናንተም ዝም ትላላችኋል። እናንተ አይደለም የምትዋጉት አሁን አላቸው። አሁን እናንተ ተዋግታችሁ ደክሟቸዋል። አሁን እናንተ አትዋጉም አላቸው። ጦርነቱ የኔ ነው አለ። ልጄ አደከመሽ፣ አሁን ጦርነቱ የኔ ነው አለ። አሁን እኔ ነኝ የምዋጋልሽ አለ። አሁን እኔ ነኝ የምበቀልላቸው አለ። አሁን ላንተ የምዋጋልህ እኔ ነኝ አለ። አሁን ላንተ እነሳለሁ አለ። ተስፋ በቆረጡ ጊዜ፣ በደከሙ ጊዜ፣ እስራኤል ግራ በገባቸው ጊዜ፣ ኃይል ባጠራቸው ጊዜ የኔ ጌታ መጣና ጦርነቱ የኔ ነው አለ። እኔ እዋጋላችኋለሁ፣ እናንተ ዝም ትላላችሁ አለ። የኔም ማዳን ታያላችሁ አለ። እንዴት እንደምዋጋላችሁ ታያላችሁ አለ። እንዴት ከወደቃችሁበት ቦታ እንደማነሳችሁ፣ እንዴት ተስፋ እንደምሰጣችሁ፣ እንዴት ጠላታችሁን ለዘላለም እንደማታዩት፣ እንዴት እንደምመታላችሁ ታያላችሁ አለ። ይኸውልህ አሁን ከፊት ባለው ውጊያ አንተ ዝም ብለህ ታያለህ። እግዚአብሔር ይዋጋልሃል። መንገድን ሰው ነው ያጠረብህ፣ ጠላትን ያጠረብህ፣ ተንኮለኛ ሰዎች ከበውካል። ነገር ችግር ነው የከበበ፣ ማጣት ነው የከበበ፣ በሽታ ነው የከበበ። ለዘላለም ላታየው እግዚአብሔር ይዋጋልሃል። አረ እግዚአብሔር ይዋጋልሃል። እስቲ እንደዚህ በል፣ እግዚአብሔር በል እስቲ ለእኔ ይዋጋል። እኔ ዝም ብዬ አያለሁ፣ እግዚአብሔር ለእኔ ይዋጋል። ሰው ሳይሆን እግዚአብሔር ይዋጋልኛል። ሰው ሳይሆን እግዚአብሔር ይዋጋልኛል። ገንዘቤ ሳይሆን፣ ዘመዶቼ ሳይሆኑ አሁን እግዚአብሔር ይዋጋልኛል። ዛሬ እግዚአብሔር ይዋጋልኛል። እኔም የእግዚአብሔር ማዳን አያለሁ። አውጅ፣ አውጅ፣ አውጅ! ይዋጋልኛል። ደጋግመህ ተናገረው። ይዋጋልኛል፣ ይዋጋልኛል፣ ይዋጋልኛል። ናሃቫቴና ማሳካማታሲያ በለው፣ በለው፣ አውጅ፣ አውጅ! ይዋጋልኛል። ታታታታታ በሽታዬን ይዋጋዋል፣ ጠላቴን ይዋጋዋል፣ ያስጨነቁኝን ይዋጋቸዋል፣ ተንኮለኞችን ይዋጋቸዋል፣ የተነሱብኝን ይዋጋቸዋል። ተናገር፣ ተናገር። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉን፣ በሞት ጥላ መካከል ብሄድ አንተ ከኔ ጋር ነህ ክፉን። በፊት ለፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ።
ራሴን በዘይት። ዛሬ ታውቃለህ፣ ጠላትህ እግዚአብሔር ሲዋጋልህ፣ ይኸውልህ ጠላትህ እያየ ዘይት ይፈስብሃል። አንተ ዝም ብለህ ዘይት ይፈስብሃል። የሰማይ ቅባት ይፈስብሃል። ዳዊት እንደዚህ አለ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬ የተትረፈረፈ ነው። ቸርነትና ምሕረቱ በሕይወት ዘመኔ ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም ለዘላለም እኖራለሁኝ። ጠላቴ አሁን እየተከተልከኝ ነው። አንተን እግዚአብሔር ይዋጋል። ከዚህ በኋላ የሚከተለኝ ቸርነቱ ምሕረቱ፣ ቸርነቱ። እንደዚህ በል እስቲ፣ እግዚአብሔር ይዋጋልኛል። እግዚአብሔር ለእኔ ይዋጋልኛል። እኔ ዝም ብዬ እጄን አጣጥፌ አያለሁ በል እስቲ። እስቲ እጅ በደረት አድርገህ እንደዚህ በልና እጄን አጣጥፌ እመለከታለሁ በል እስቲ። እግዚአብሔር ይዋጋልኛል። እግዚአብሔር ስለ ቤቴ ይዋጋል። እግዚአብሔር ስለ ትዳሬ ይዋጋል። እግዚአብሔር ስለ ስራዬ ይዋጋል። እግዚአብሔር ስለ ራእይ ይዋጋል። እግዚአብሔር ስለ አገልግሎቴ ይዋጋል። እግዚአብሔር ስለ ጤንነቴ ይዋጋል። የከበቡኝን ይህ ይዋጋቸዋል። መከራ ያስጨነቀው አለ። ነገር የከበበው ሰው አለ። ዳዊት እንደዚህ አለ፣ መክበብንስ ንብ ማርን እንደሚከብ ምን አረጉኝ? ከበቡኝ። በእግዚአብሔር ስም ምን አረኳቸው? አሸነፍኳቸው ይላል። ዛሬ የከበበ ይሸነፋል። ያስጨነቀ ይጨነቃል። ያስደነገጠ ይደነግጣል። ያስፈራራ ይፈራል። ቶ ያስፈራራህን ቶ ያስፈራራ ያስጨነቀን ቶ ያው ሰዓቱ ደርሷል። ሰዓቱ ደርሷል። እግዚአብሔር ላንተ የሚዋጋበት ሰዓት ደርሷል። ተቃለ ሰዓቱ ደርሷል። ወሩ ገብቷል። ራእይ የሚወለድበት፣ የተናገረ የሚፈጸምበት፣ ወደ ተስፋይቱ ምድር የምገባበት፣ እግዚአብሔር ላንተ የተናገረ የሚፈጸምበት፣ እግዚአብሔር አንተና ተስፋ ቃል የምትገናኙበት፣ አንተና የእግዚአብሔር ቅባት የምትገናኙበት፣ አንተና መንፈስ ቅዱስ የምትገናኙበት ጊዜው ደርሷል። የናቁ ሁሉ አንተን ማየት ይጀምራሉ። ያደከሙ ጠቅላላ አንተን ማየት ይጀምራሉ። ጠላቶች አፍ ሽንፈታቸውን ትሰማለህ። ይዋጋላል። እየተነበይኩ ነው። ሃናቴና ማሳካማቴና ማሎሮዶሴ በጣም እኮ የሚገርም ነገር ነው። ማሃሌላ ቴና ማሳቱራቲካስ ልክ ነው። እግዚአብሔር ተዋጊ ነው። ስሙም በለው እግዚአብሔር ተዋጊ ነው በል እስቲ። ስሙም እግዚአብሔር ነው። ስለዚህ በል እስቲ እግዚአብሔር ለእኔ ይዋጋልኛል። ከዛ ይሄን ትንቢት ከሰሙ በኋላ የለቀቃቸው መሰለ። ይሄን ሁሉ ትንቢት ሰሙ። ጠላት እየገሰገሰ እየመጣ ነው። ሙሴ እንደዚህ አለው፣ በእጅ ያዝከው ምንድን ነው አለው። በትር ዘርጋው ሲለው ሲዘረጋው ቀይ ባህር የመጀመሪያው እኮ ነው ሲዋጋለት መንገዱን የዘጋ የመጀመሪያ ይኸውልህ መንገዱን ነው የከፈተላቸው። ምን አደረገው? ውሃውን ለሁለት ከፈለውና እንደ ግድግዳ ቆሞ በግራ በቀኝ። ዛሬ የተዘጋብህ ደጅ ይከፈታል። ይኸውልህ ለረጅም ጊዜ በር አይደለም እኮ ግድግዳ ነው ትላለህ። ግድግዳው በር ይሆንልሃል። በር አይደለም ባህር ነው ትላለህ። ቀይ ባህር ቢሆን ይከፈትልሃል። መጽሐፍ እንዲህ ነው የሚለው፣ በፊትህ ይሄዳለሁ፣ ተራራውን ደልዳላ ሜዳ አድርገዋለሁ፣ የነሐሱን ደጆች እሰባብራለሁ፣ የብረቱን መወርወሪያ እቆርጠዋለሁ። በስምህ የምጠራ እኔ እግዚአብሔር እንደሆንክ ታውቅ ዘንድ በጨለማ ያለውን ሀብት እሰጥሃለሁ፣ የተደበቀውን መዝገብ እሰጥሃለሁ። ላንተ ብዬ የደበቅኩትን፣ ላንተ ብቻ ያልኩትን፣ ላንቺ ብቻ ያልኩትን ያው እድል ፋንታሽን እሰጥሻለሁ። ከእድል ፋንታሽ ጋር ትገናኛለሽ። የናቁሽ ሁሉ እስኪገረሙ ከእድል ፋንታሽ ጋር ትገናኛለሽ። አያ አያዲና ካታሳ ዳካዲና ካቴና እግዚአብሔር ሕዝቤን አሻገረዋለሁ ይለኛል። ያስጨነቀውን አስጨንቃለሁ ይለኛል። እግዚአብሔር ስለ አንቺ ሲዋጋ ሁለተኛ የሚያደርገው ደጆች ይከፈቱልሻል። የስራ ከሆነ የስራ በር ይከፈታል።
በር ያልሆነው ግድግዳ ቢሆን ግድግዳው በር ይሆንልሃል። በጣም የሚገርም ነገር ቀይ ባህር የሆነ ማይክ በተአምር ባህር በር ሆኖ አያውቅም። ግን እግዚአብሔር ከፊት መራመድ ሲጀምር ይኸውልህ ቀይ ባህሩ በር ይሆንልሃል። Excuse me ብሎ ይኸውልህ መንገዱን ይለቅልሃል። የገረመኝ አሁንም ተመልከት፣ እነሱ ገብተው መሄድ ጀመሩ። ልክ እየሄዱ እያጋመሱ እየሄዱ እያለ ጠላቶቻቸው አሁንም ዝም ያሉ መሰለ። ይሄ ሁሉ ትንቢት እያላቸው አሁንም ተከትሏቸው ሄደ። ይኸውልህ ብዙ ትንቢት እያለ ቢከተል ጠላት አይዞ ዝም በል፣ ዝም ብለህ ብቻ መጨረሻውን ተመልከትልኝ። ይኸውልህ ብዙ ትንቢት እኮ አለኝ፣ እከሌም ተንብዮብኛል፣ ጌታም ተናግሮኛል፣ ግን still ችግሩ እየተከተለኝ ነው ትላለህ። ለአንዴና ለመጨረሻ ጊዜ ይመታዋል፣ ይመታዋል። ተናገር በለው እስቲ ይመታዋል፣ በለው እስቲ ይመታዋል። ልክ ዘማሪው እንዳለ ምነው ተከተለኝ ጠላቴ ከኋላ ሃይ የሚለው ጠፋ፣ ሃይ የሚለው ጠፋ፣ ዘንግቶት ነበረ፣ ዘንግቶት ነበረ፣ ተሻገርኩኝ እሱ ሰምቶ ቀረ፣ እሱ ሰምቶ ቀረ። ፋንታዬ ነው ከፍ ማለት ለኔ። እስቲ ምን ነው ተከተለኝ? እስቲ ትከተለው ሃይ የሚለው ጠፋ፣ ሃይ የሚለው ጠፋ፣ ሃይ የሚለው ጠፋ። ቃል ይዤ መውጣቴን ዘንግቶት ነበረ፣ ዘንግቶት ነበረ። ተሻገርኩኝ እሱ ሰምቶ ቀረ። ፋንታዬ ነው ከፍ ማለት ለኔ። የታል ጭብጨባው? ፋንታዬ።
ገለል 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 አረክና፣ ገለል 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 አረክና አሻገርከኝ ይኸው ዛሬ፣ ይኸው ዛሬ በድሎት ጎዳና፣ ይኸው ዛሬ በድሎት ጎዳና። ምነው ተከተለኝ ጠላቴ ከኋላ፣ ጠላቴ ከኋላ፣ ጠላቴ ከኋላ፣ ደዋ ተከተለው አይ የሚለው ጠፋ፣ አይ የሚለው ጠፋ፣ አይ የሚለው ጠፋ። ቃል ይዤ መውጣቴን ዘንግቶት ነበረ፣ ዘንግቶት ነበረ፣ ዘንግቶት ነበረ።
ፋንታዬ። Look፣ ተመልከት። ቃል እያለ፣ ትንቢት እያለ፣ ተስፋ እያለ፣ እየተነገረ still ግን ችግሩ ከአንተ ጋር ነው፣ እየተከተለ ነው ያለው። እኔ ልንገርህ፣ ያለ እንዳይመስልህ፣ እያለ ይኸውልህ እያለ፣ ይኸውልህ ንገርህ፣ ይኸውልህ እያለ ማለት ነው ሊመታ ደቂቃዎች ቀርተውታል። ይኸው ሊመታ ሰዓታት ቀርቶታል። ትንሽ ደቂቃዎች ቀርተውታል። ልክ ነው፣ ትንቢት አለ፣ ግን ችግር እየተከተለ ነው። ይኸውልህ እግዚአብሔር ላንተ እየተዋጋ ስለሆነ እነሱ ሲገቡበት ፈርዖንም ተከትሎት አይገባም። በተከፈተላቸው በር ለማ በተከፈተው ለእነሱ በተከፈተው። ከዛ እግዚአብሔር ከሰማይ አየ ይላል፣ ሳቀ ይላል። መንኮራኩራቸው ምን አደረገ ይላል? አሰረ ይላል። ዛሬ እግዚአብሔር ስላንተ ሲዋጋ የጠላት ደም ስር ይታሰራል። ዛሬ እግዚአብሔር የጠላትን መንኮራኩር ያስረዋል፣ መንቀሳቀሻውን ያስረዋል። ታውቃለህ፣ አሰረ ካለ በኋላ እነሱ ተሻገሩ፣ እሱ ሰምቶ ታውቃለህ፣ ልክ እዛው ጋር ማለት ነው ዘጋባቸው። ዛሬ አንድ ነገር እነግርሃለሁ። ጠላት ይዘጋበታል፣ አንተ ይከፈታል። ጠላት ይታሰራል፣ አንተ ትሮጣለህ። ጠላት ቤት ለቅሶ ይሆናል፣ አንተ ቤት እልልታ ይሆናል። በጠላት ቤት ጨለማ ይሆናል፣ በአንተ ቤት ብርሃን ይሆናል። የለም የለም የሚቀበል አንድ ሰው፣ ይሄን ትንቢት የሚወስድ አንድ ሰው የለም። የሃሉሎ የሃሉሎ የሃሉሎ። ስማኝ ስማኝ ስማኝ፣ ምንድን ነው ቃሉ የሚለው? በሩ ሲከፈትልህ በፊት ይሄዳለሁ ተራራውን ትክክል በፊት ሲሄድ ተራራው መቅለጥ ይጀምራል። እንደገና የተዘጋው የነሐሱ በር ይሰባበራል። የብረቱ መወርወሪያ ይቆርጣል። ከዛስ ከድል ፋንታ ጋር ትገናኛለህ። የመጨረሻ አንድ ቃል ተናግሬ ልዝጋ። እግዚአብሔር ለእናንተ መዋጋት ሲጀምር ሶስተኛውን ተናግሬ እጸልይላችኋለሁ። ይኸው መሃዲንታ ዛሬ ጌታ ምስክር ነው። አራግፋችሁ ትሄዳላችሁ። አሌ ናማሶቶ ሮቶኮ ሲላብራታሲ ማቲ ለባጄናማስ ወይ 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 ሀላቲና ማካቲና ማስ። ኤርሚያስ ምዕራፍ 20 ላይ እግዚአብሔር ለእናንተ መዋጋት ሲጀምር ምን እንደሚሆን ታውቃላችሁ? ይሄንን ቃል ተናግሬ እጸልይላችኋለሁ። አውጅባቸው ለእኔ ትንቢት መንፈስ ቁጥር 11 ላይ እንዲህ ይላል። ኤርሚያስ እንደዚህ አለ። ኃይለኛ ውጊያ ውስጥ በነበረበት ሰዓት እግዚአብሔር ሊዋጋለት ተነሳ። እግዚአብሔር ግን አለ እንደ ኃያልና እንደ ጨካኝ ከኔ ጋር ነው። ስለዚህ አሳዳጆቼ ይሰናከላሉ፣ አያሸንፉም፣ አይከናወንላቸውም፣ በጽኑ ማፍረት ያፍራሉ፣ ለዘላለም በማይረሳ ጉስቁልና ይጎሰቁላሉ ይላል። እግዚአብሔር ላንተ መዋጋት ሲጀምር፣ እግዚአብሔር ላንቺ መዋጋት ሲጀምር፣ ኤርሚያስ እንደዚህ ብሎ ተናገረ። እግዚአብሔር እንደ ኃያልና እንደ ጨካኝ ከኔ ጋር ነው። ኃያል እንደ ጨካኝ የተገለጠ ጠላትን ሊያደቀው፣ ሊመታው፣ እንዳይነሳ ሊያደርገው፣ ሊያጎሳቁለው። ከዚህ በኋላ ጠላት ይጎሰቁላል፣ አንተ ትለመልማለህ። ተመልከት፣ እንደ ኃያል እንደ ጨካኝ እግዚአብሔር ካንተ ጋር ሲሆን እነዚህ ነገሮች ወደ አንተ ይሆናሉ። እንደ ጨካኝ እግዚአብሔር ካንተ ጋር ሲወጣ እንዲህ ይላል። አንደኛ ጠላቴ ምን አይለትም አይከናወንለትም። በል አውጅ እስቲ። ይኸውልህ ሐሳቡ አይከናወንም፣ በአንተ ላይ ሟርቱ አይከናወንም፣ አስማቱ አይሳካም፣ ድግምቱ አይሰራም፣ ተንኮላቸው አይሰራም። ተንኮለኛ ሰዎች እንኳን አይሰራላቸው። እንኳን አጋንንት ሰዎች እንኳን በአንተ ላይ ያሰቡት ክፉ ነገር አይሰራላቸውም። አሳዳጆች እግዚአብሔር እንደ ኃይለኛ እንደ ጨካኝ ሲወጣ የመጀመሪያው ጠላቶች አይከናወንላቸውም። ረገጥ አድርግና ሶስት ጊዜ አይከናወንላቸውም በል። ድገመው፣ ጠላቶች አይከናወንላቸውም። ሁለተኛ ይሰናከላሉ ይላል። መንገዳቸው ሁሉ መሰነካከል ይጀምራል። ሶስተኛ አያሸንፉም ይላል። አራተኛ በጽኑ ሀፍረት ምን ያደርጋሉ? ያፍራሉ ይላል። ጠላቶች ማፈር ይጀምራሉ፣ አንተ እልልታን ታቀልጣለህ። ጠላቶችሽ ማፈር ይጀምራሉ። አሟርተው አውርተው ብዙ ነገር ተናግረው አንተ ከፍ ስትል እነሱ ማፈር ይጀምራሉ። አንተ ስትበለጽግ እነሱ ያፍራሉ። ስትቀባ ያፍራሉ። ይኸውልህ ከአንቺ ጀርባ ስለ አንቺ ያወሩ ጠቅላላ ማፈር ይጀምራሉ። ጌታ ምስክሬ ነው። ከአንተ ጀርባ ሲያወራ የነበረ ጠቅላላ ያፍራል። ጠላቶች ማፈር ይጀምራሉ፣ ያፍራሉ። በሶስተኛ የመጨረሻ ምን ይሆናሉ ይላል መጽሐፍ ቅዱስ? በጽኑ በማይረሳም ጉስቁልና ይጎሰቁላሉ ይላል።
እግዚአብሔር ለአንተ ሲዋጋ ጠላት ላይረሳው በሚችለው ጉስቁልና እና ምት ይመታል። ይኸውልህ ላይረሳው በሚችለው ይመታል። ሁለተኛ ስለ አንቺ ላያወራ አፌ ነው ምላሴ በቆረጠው እስኪል ድረስ እግዚአብሔር ጠላትሽን ይመታዋል፣ ያስደነግጠዋል። ምክንያቱም ጠላት ያወራብህ ሌላ የሆነብህ ሌላ ይሆናል። አሁን የሆነብህ እንደዚህ አይደለ? ተስፋ ቃል ሌላ፣ ትንቢት ሌላ፣ ችግር ግን እዚህ የገጠመ ይሄ ነው። አሁን ግን ይገለበጠና ጠላት ያወራብህ ሌላ የሆነልህ ሌላ ይሆናል። ወደቀ ሲሉ ቆመ፣ ሞተ ሲሉ በሕይወት፣ ደኸየ ሲሉ በልጽገ፣ ወደቀ ሲሉ ተነስተ፣ አበቃ ሲሉ ጀመረ ይሆናል። የዛሬ የዚህ ወራዊ ትንቢታዊ አዋጅ ይሄ ነው። እግዚአብሔር ስለ እናንተ ይዋጋል። በለው እስቲ እግዚአብሔር ስለ እናንተ ይዋጋል። እስቲ ራሳችሁ መለስ፣ እግዚአብሔር ስለ እኔ ይዋጋል በለው። እግዚአብሔር ስለ እኔ ይዋጋል። አይሰማም። ድገመው። እኔ የምለውን ትላላችሁ። እግዚአብሔር ስለ ቤቴ ይዋጋል። እግዚአብሔር ስለ ጤናዬ ይዋጋል። እግዚአብሔር ስለ ራእዬ ይዋጋል። እግዚአብሔር ስለ ስራዬ ይዋጋል። እግዚአብሔር ስለ ትዳሬ ይዋጋል። እግዚአብሔር ስለ ልጆቼ ይዋጋልኛል። ጠላት በሉ እስቲ ዋ ዋ ትነካኝና ዋ ትከተልና ዋ ቃል አለኝ ዋ። ጌታ ነው የተናገረኝ። ብዙዎቻችሁ ከፊታችሁ good news ትሰማላችሁ። ስንት እንደሆነ ታውቃለህ? 26 ቀን ውስጥ good news ትሰማላችሁ። ይሄ ወር እስኪያልቅ ድረስ good news እንሰማለን። መልካም አስደናቂ ዜና ትሰማላችሁ። እግዚአብሔር ይዋጋላችኋል። ከፊት ለፊታችሁ መልካም ዜና አለ። በዓለም ዙሪያ ለሚመለከተኝ እናገራለሁ። በአስጨናቂ ውጊያ ውስጥ ያላችሁ አላችሁ። በ Holy Spirit TV አስተላልፋለሁ። በ social media ላይ እናገራለሁ። ለምስሙ ጠቅላላ ከፍተኛ ውጊያ ያለባችሁ፣ ከፍተኛ ጦርነት ያለባችሁ፣ እግዚአብሔር የተናገረኝ ሌላ የሚሆንብኝ ሌላ የምትሉ ሰዎች ያላችሁ፣ እግዚአብሔር እንደዚህ ይላል፣ እዋጋላችኋለሁ፣ እዋጋላችኋለሁ፣ እዋጋላችሁ። እኔ ስለ እናንተ እዋጋላችኋለሁ።